ብስሚላሂ ራህማን ራሂም። ለምን አይቆጣ? ለምን አይቆጣ ጌታችን ኻሊቁ በወንጀሎች ብዛት ከትንሽ ትልቁ ታጋሽ ነው ኻሊቁ ቻይ የሆነ ጌታ። ይሄ ሁሉ በደል ሲፈጸም ባንድ አፍታ ሙስሊሙ ሲሰቃይ አማኝ በመሆኑ ሒጃብን ከልክለው እንዳው በጭፍኑ ማሰቃየት በዛ ሙስሊሙ ወገኑ ሀይባይም ጠፋና ተቆርቋሪ ለዲን ታዲያ ለምን አይቆጣ በላና ያወርድ? ሰው ከቀየው ቦታ በግፍ ሲሰደድ፣ በይቱላህ በብዛት በግፍ ሲቃጠል፣ ቁርአኑም ተቃጥሎ በቆሻሻ ሲጣል ለምን አይቆጣ ሀያሉ ጌታችን? ታጋሽ ነው ረሒሙ አላህ ያመናን። እኛም አልታገልነ ለዲን ተቆርቁረን እስኪ መለስ ብለን እናስተንትን ወገን የአስሓቦች ታሪክ የነቢያችንን ሰለላሁ ዐለይሂ ወሰለም። ሌት ተቀን ሳይሉ ተዋግተው ለዲኑ ብዙ ደም አፍሰው መስዋዕት የሆኑ ጥሪ ለማድረግ ነው ወደ ኢስላም መንገድ ስራቸው ብዙ ነው አላህ ዘንድ ይወደድ። ታዲያ እኛስ ምን ሰራን የሚያጠናክር ምን አበርክተን ነው ለዲኑ ክብር? ዲናችን ሲነካ ዝም አንበል ንቃ፣ አላህ ያግዘናል በሱ ምንብቃቃ። መነጣጠል ትተን አንድ ለመሆን እጅጉን መጣር ነው አሉባልታን ትተን። ከምን ተጀምሮ ከምን ይጨረሳል? የዱንያ መዘዟ አኼራን ያሳጣል። በዲኑ ጠንክሮ ጥሩ ለሰራባት እርሻ ነች ለጀነት ነገ የሚያፍሳት። በዱንያ ተታለን አኼራን ዘንግተን እንዳንሄድ በጣም መንገዱንም ስተን ከአሁኑ እንንቃ እንሰንቅ ለአኼራ አፉ ተባብለን ኸይርን ስራ እንስራ። ዲንና ዱንያችን አላህ ያቅናልን። ደካማ ባሪያነን አላህ ያግዘን። አላህ ይጠብቀን ከዱንያ ጥፋቶች ነጃ ይበለን ከሁሉም በላዎች። ከልብ ተዋደን ዘረኝነት ይብቃ። በዚሁ ላጠናቅ ግጥሜን በዚሁ ይብቃ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።